Haile Gebrselassie.
Haile Gebrselassie, one of the legendary athletes in Africa.
Haile Gebrselassie.
የሀገርን ስጦታ በመናቅ የዋጋ ክርክር የገጠመው አሰልጣኝ ስግብግብነት ወይንስ ሀገርን የመናቅ አባዜም? ሳተና እግረ ጆቢራ አትሌቶቻችን፣ ልበወርቅ አሰልጣኞቻቸው ላባቸውን በመሮጫው ትራክ ያፈሰሱት፣ ህማማቸውን ዋጥ አድርገው የተፋለሙት ለገንዘብ ቢሆን የቅርብ ጊዜ ትውስታችን የሆነው ሲሳይ ለማ አሻፈረኝ ብሎ ከመሮጫ ትራኩ በገባ ነበር። ሆኖም ከግለሰብ ሀገር ስለሚቀድም፣ ከስጦታ ሰንደቋ እንባ ስለሚያራጭ እድሉን ለጓዱ አሳልፎ በመስጠት ብቸኛውን ወርቅ አስገኝቶ የሀገራችንን ሰንደቅ በዓለም አደባባይ ተውለብልቦ በሐሴት እንባ ተራጭተናል።
በሰንደቅ ዓላማ ቀልድ የለም። እሱ ላይ በጣም ትኩረት ነበረበት። መጀመሪያ ገንዘብ ያውቁ እነሱ ውጭ ውጤት ነው ኢትዮጵያ ነው እንትን የሚሉት። ያ በጣም miss እያደረግን አሁንም ቢሆን ጥሩ አይደለም።
የቀድሞ አሰልጣኝ ዶክተር ወልደ መስቀል ኮስትሬ በቀድሞ የአካል ማሰልጠኛና ስፖርት ኮሚሽን መስሪያ ቤት ተመድበው በሰሩባቸው ዓመታት ከ1977 ዓ.ም ጀምሮ በአትሌቲክስ ፌዴሬሽን በአሰልጣኝነት ተመድበው በ800፣ በ1500፣ በ10,000 እንዲሁም በማራቶን እያሰለጠኑ ብዙ አትሌቶቻችንን ለውጤት አብቅተዋል። ዶክተር ወልደ መስቀል ኮስትሬ የዓለም ምርጥ የአትሌቲክስ አሰልጣኝ በመሆን በህዳር ወር በ1999 ዓ.ም በፈረንሳይ ሀገር በሞናኮ ከተማ ተሸልመዋል። አሰልጣኙ በአሰልጣኝነት ከነ ዶክተር ይልማ በርታ ጋር በመሆን ዘመናችን ካፈራቸው ስመጥር አትሌቶች መካከል ኃይሌ ገብረስላሴን፣ ደራርቱ ቱሉ፣ ጌጤ ዋሚ፣ አሰፋ መዝገቡ፣ ወርቅነሽ ኪዳኔ፣ ሚሊዮን ወልዴ፣ ፊጣ ባይሳ፣ ቀነኒሳ በቀለ፣ ስለሺ ስህን፣ መሰረት ደፋርና ጥሩነሽ ዲባባ ተጠቃሾች ናቸው። በእነዚህ እግረ ወርቅ አትሌቶች ምን ያክል ወርቅ፣ ምን ያክልስ ብር፣ ምን ያክል ነሐስ፣ ምን ያክልስ ዲፕሎማ አግኝተን የሀገራችንን ሰንደቅ በዓለም አደባባይ ተውለበለበ? ለአሰልጣኙስ ምን ያክል ስጦታ ተበረከተላቸው? ኃይሌ ገብረስላሴ ስለ አሰልጣኛቸው ዶክተር ወልደ መስቀል አስተያየት ተጠይቆም ሲመልስ፣ ዶክተር ወልደ መስቀል ኮስትሬ ውጤት ሲገኝም ሲጠፋም አባታዊ አቀራረባቸው አይለወጥም። እኔ ለእርሳቸው ምንጊዜም ልጃቸው ነኝ ማለቱ የሚታወስ ነው። ሆኖም ግን እኒህን ሁሉ የሀገር ባለውለታ የፈጠሩ የሀገራችን የአትሌቲክስ ሊቅ አንድም ቀን ስለ ገንዘብ ጠይቀው ባያውቁም የጉድ ሀገር ገንፎ እያደር ይፋጃል እንደሚባለው ብሂል የ2 ሚሊዮን ብር ስጦታ ያንሰኛል ወደሚል ስግብግብ አሰልጣኝ ተሸጋግረናል።
ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማቴን መመለስ ፈልጋለሁ። ለሚመጣ ሁሉ እቀበላለሁ።
ከሰሞኑ ሲካሄድ በነበረው የፓሪስ ኦሎምፒክ ሀገራችን በልጆቿ ተጋድሎ አራት ሜዳሊያዎች ያገኘች ቢሆንም ቅሉ ብዙ ግብረገብ የጎደላቸው ክስተቶች የታዩበት መሆኑ የኢትዮጵያ ሕዝብ የታዘበው ጉዳይ ነው። በሜዳሊያ ቅሚያ ግብግብ ወድቆ ሆስፒታል ከገባው ለሜቻ ግርማ እስከ ተጠባባቂ ተብሎ የዓለም ክብረ ወሰን የሰበረው ታምራት ቶላም፣ በ2500 ብር መጠጥ ለመጎንጨት ወደ ፓሪስ ካቀናው አቼኖ እስከ ስጦታ አነሰኝ ባዩ ገመዶ ደደፎ፣ በትናንት ዕለትም የኢፌድሪ ፕሬዚዳንት ሳህለወርቅ ዘውዴ በፓሪስ ኦሎምፒክ በወንዶች ማራቶን ለኢትዮጵያ ብቸኛውን የወርቅ ሜዳሊያ ያስገኘው ጀግናው አትሌት ታምራት ቶላ 7 ሚሊዮን ብርና የወርቅ ኒሻን ሽልማት አበርክተዋል። ለሀገራቸው የብር ሜዳሊያ ላመጡት አትሌት ትዕግስት አሰፋ፣ አትሌት በሪሁን አረጋዊና አትሌት ጽጌ ዱጉማ ለእያንዳንዳቸው የ4 ሚሊዮን ብር ሽልማት ተበርክተዋል። የታምራት ቶላና ትዕግስት አሰፋ አሰልጣኝ ገመዶ ደደፎ የ2 ሚሊዮን ብር ስጦታ ቢሰጣቸውም ለመቀበል ግን አሻፈረኝ ብለዋል። አሰልጣኙ እንደ ምክንያት ያነሱትም ፕሬዝዳንታችን እኛ አሰልጣኞች ለረጅም ጊዜ ለፍተናል፣ ልፋታችንን አይመጥንም። እኔ በጣም በሚያሳዝን ሁኔታ የወርቅና የብር ሜዳሊያ እንዲሁም ዲፕሎማ አስመጥቼ ለዚህ ሀገር ተጋድዬ ለእኔ 2 ሚሊዮን ብር የስድብ ያህል ስለሆነ እርሶን ካላስከፋዎት ይህንን ሽልማቴን መመለስ እፈልጋለሁ፣ የሚመጣውን ሁሉ እቀበላለሁ ሲሉ ነው የተደመጡት። ከአሰልጣኙ ንግግር እንደምንረዳው በአትሌቶቹ ላይ ደክሜያለሁ የሚለው ንግግር በራሱ ራስ ወዳድነት የተሞላው የሌሎችን ድካም መና ያስቀረ ነው። በአትሌቶቹ ላይ ከቤተሰቦቻቸው አንስቶ መምህራኖቻቸው፣ ክለቦቻቸው፣ ሌሎችም የስራ አጋሮቻቸው የለፉበት ውጤት ነው። ሆኖም ግን አሰልጣኙ ከሀገር ክብር ገንዘብን፣ ከክብርት ፕሬዝዳንቷ ክብር ስግብግብነትን የተላበሰ ግብረገብ ያልተሞላበት ድርጊት አሳይተዋል። ፕሬዝዳንት ሀገር ናት። ፕሬዝዳንትን ማዋረድ ሀገርን ማዋረድ ነው። ፕሬዝዳንትን መናቅ ሀገርን መናቅ ነው። በሀገራችን አንድ ድንቅ አባባል አለ፣ የስጦታ ፈረስ ጥርሱ አይታይም የሚል። በሀገራችን አንድ ድንቅ አባባል አለ፣ የስጦታ ፈረስ ጥርሱ አይታይም የሚል። ከዚህ ጋር አያይዞም አንድ ውድድር ላይ ባሎቴሊ ጎል አግብቶ ምንም አይነት የደስታ እንቅስቃሴ ሳያሳይ ጨዋታውን ቀጠለ። ጨዋታው እንዳለቀ አንድ ጋዜጠኛም ለምንድነው ጎል አግብተህ ያልጨፈርከው ሲል ጎል ማግባት ስራዬ ነው፣ ምን ያስጨፍረኛል ብሎ ነበር የመለሰለት። አሰልጣኝ ገመዶ ስራው ማሰልጠን ነው፣ ደሞዝ ይከፈለዋል፣ ወጪው ተሸፍኖለት ፓሪስ ተጉዟል። እሱ የሚያሰለጥናቸው አትሌቶች ውጤት ስላመጡም ከሌሎች አሰልጣኞች በተለየ ሁኔታ 2 ሚሊዮን ብር ስጦታ ተሰጥቶታል። ስንት ጠብቆ ነበር የሚለው አጠያያቂ ነው። የእውቅና ሰርተፍኬት ብቻ ቢሰጠውስ ኖሮ ምን ያደርግ ነበር? ድህነት ወይስ የሞራል ዝቅጠት? ሀገርህ ደሞዝ ተከፍሎህ የምትሰራው ስራ ውጤት ስላመጣህ ብላ ስትሸልምህ ስድብ ነው ብለህ ያዙኝ ልቀቁኝ ማለት ነውረኝነትን የሚያሳይ ነው። ስፖርት የጨዋነት ምልክት፣ ለጤና መድህን እንጂ እንዲህ አቅል የሚያስት ያልተገራ እብደትና ግብረቢስነት የሚገነባበት ሜዳ አይደለም። በቀን ከ3000 ዶላር በላይ የቀን አበል እየተከፈለ ያለምንም ሀሳብ ክፍያውን ቅርጥፍ አድርጎ የበላ አሰልጣኝ ከክብርት ፕሬዝዳንቷ ፊት እንዲህ አግባብ የለሽ ንግግር መናገሩ የኢትዮጵያ ርዕሰ ብሔር የሆነችውን ክብርት ፕሬዝዳንቷን ማቃለል ራስን ብሎም የሀገር ሉዓላዊነትንም መዳፈር ጭምር ነው። ስጦታ ምንም ይሁን ምን በሰጪው በጎ ፈቃድ የሚሆን እንጂ እንደ መብት የምንከራከረው ጉዳይ አይደለም። ብዙዎች በዱር በገደሉ የተዋደቁላት ሀገር ለወታደሮቿ ምን ያክል ከፈለች? ሕይወታቸውን የከፈሉላት ጀግኖች ምን ጠየቁም? ክብርት ፕሬዝዳንቷ ሀገር ናቸው። የተበረከተው ሽልማትም ከአንዲት ልጆቿን ምን ላብላ ከምትል ድሃ ሀገር ላይ ለምስጋና የተቸረ ስጦታ ነው። እናም ለነገ ትምህርት መውሰድ ይገባል ለማለት እንወዳለን። ውድ አድማጭ ቤተሰቦቻችን፣ ለዛሬ ያዘጋጀንላችሁ የሃርመኒ መሰናዶ ይህንን ይመስላል። ከፕሮግራማችን ጋር አብራችሁ ስለነበራችሁ ከልብ እያመሰገንን ሰናይ ቀንን ተመኘን።